የተከበራችሁ ክቡራን የቻናላችን ቤተሰቦች፣ እስከ ዛሬ በምንሰራቸው ስራዎች አብራችሁን ስለሆናችሁ ምስጋናችን የላቀ ነው። ለቻናላችን አዲስ የሆናችሁ ስራችን ከተመቻችሁ ብቻ subscribe በማድረግ የደውል ምልክቷን በመጫን ብትቀላቀሉን ደስተኞች ነን። በስራችን ላይም አስተያየት ካላችሁ በ comment አጋሩን። ስራችንንም ከወደዳችሁልን like በማድረግና share በማድረግ እንደወትሮ አብሮነታችሁን እንደምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። ሾተላዩ ሰላይ፣ ድርሰት ኬን ፎሌት፣ ወጥ ትርጉም ማሞ ወድነህ፣ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። በጣም ደግ ሰው ነህ፣ አመሰግንሃለሁ። ግን እንዴ ይሄ ደግሞ ውለታ ሊሆን ይችላል እንዴ? አንተ ባትረዳኝ ኖሮ እኮ ይሄን ጊዜ እዚያው ተገትሬ አድሬ ነበር አለ ሾፌሩ። አይ እኔ እንኳን እዚያው ታድር ነበር ብዬ አላስብም። የሆነው ሆኖ ግን ቅር የማይል ከሆነ ጉዞዬን ብቀጥል እወዳለሁ አለ ፋበር በትህትና። እንግዲያውማ ከከተማ ወጣ ብዬ ላወርድህና ወደ ባንፍ የሚወስድህን መኪና ለማግኘት ብትሞክር ይሻላል አለው። ይሄ እንዳውም ትልቅ እርዳታ ነው። ከጥቂት ጊዜ በኋላም ሾፌሩ መኪናውን ከመገንጠያ መንገድ ዳር አቆምና ይኸውልህ እንግዲህ ከዚህ ውረድ አለው። እዚህ ድረስ ስለረዳኸኝ አመሰግንሃለሁ ብሎት ሲሰነባበቱ እኔም ከአንተ ጋር በመገናኘቴ ተደስቻለሁ። መልካም ጉዞ ይሆንልህ አለ ሾፌሩ። ፋበር ከመኪናው እንደወረደ ቆም ብሎ ሾፌሩን ተመለከተው። ሾፌሩም መኪናውን አስጓርቶ ወደሚሄድበት አመራ። ፋበር ያንን ሰውዬ አልተጠራጠረውም። ወደ ቤቱ ገብቶ ሙሉ ቀን ተኝቶ እንደሚውል ተማምኖበታል። እንቅልፉን ጨርሶ ወደ ቡና ቤቶች ወይም ወደ ጣቢያ ወይም ወደ ስራው ሄዶ ወይም ደግሞ ጋዜጣ አንብቦ ያለዚያም የወሬ ወሬ ሰምቶ የፋበር ምንነት እስከሚያሳውቅና ሪፖርቱን እስከሚያስተላልፍ ድረስ ከዚህ አካባቢ እጅግ ርቆ እንደሚሄድና እንደሚሰወር ተረድቶታል። በዚያች ከእንቅልፏ ገና በመንቃት ላይ በነበረች ከተማ ወፎች መንጫጫት እንደጀመሩ የገባው የዕለቱ እንግዳ በጎዳናዎቹ ለጥቂት ጊዜ ከተዘዋወረና የመጀመሪያውን ቅኝት ካደረገ በኋላ ወደ ቡና ቤት ገብቶ ከተማዋ ለነዋሪዎች ካዘጋጀችው መኖ ላይ ለመሳተፍ እጆቹን ወደ ምግብ ሲሰነዝር አእምሮን ደግሞ ወደ ዕለቱ ግዳጅ አሰማራው። ያቺ ዕለት የግዳጁ ማብቂያ ናት። እያንዳንዷን ሴኮንድ እየመጠነ በስራ ላይ ካለዋላት የህልውናው መጨረሻ ናት። በዚያች ዕለት ጀልባ ማግኘት ያለዚያም አሰቃቂውን ፍጻሜውን ፊት ለፊት መጋፈጥ ሊኖርበት ነው። ጀልባውን ደግሞ በኪራይም ሆነ በግዢ ያለዚያም በትውስት ሊያገኝ አይችልም። መስረቅ ይኖርበታል። ጀልባ ሊያገኝ የሚችለው ደግሞ ወደ ወደብ ገብቶ ነው። ወደ ወደብ ለመግባትም ፍተሻ አለበት። ፈታሹም ቢያልፍም ጀልባ ቀን በቀን መስረቅ አይችልም። ቀኑ በጨለማ እስከሚሸፈን መጠባበቅ ሊኖርበት ነው። ቀኑንም ተደብቆ የሚውልበት ሰዋራ ስፍራ ማግኘት ያስፈልገዋል። እጆቹ ምግቡንና ሻዩን እያቀበሉት አእምሮ ጭንቀቱን እያፍተለተለለት ቆይቶ ሂሳቡን ከፍሎ ከወንበሩ ተነሳ። ከተማይቱ በሙሉ ኃይሏና ሙቀቷ የዕለቱን ተግባሯን ለመጀመር 1ና 2 ሰዓት ይቀራታል። እነዚያ ሰዓቶች ደርሰው የዕለቷ ፀሐይ ሙሉ ብርሃኗን ከመለገሷና ሰውና ሰው አይን ላይን ከመፋጠጣቸው በፊት ቀኑን ሙሉ የሚደብቀው ስፍራ ለማግኘት አሰሳውን ጀመረ። ወደ ወደቡ ሄደና ዙሪያውን እያንዣበበ ሁኔታውን በሩቁ ማጥናት ጀመረ። ጥበቃው ጠበቅ ያለ ይመስላል። ጠባቂዎቹን አልፎ ወደ ውስጥ ለመግባት ከቻለ እርሱን ደብቀው የሚያውሉ ስፍራዎች መኖራቸውን ተገነዘበ። የባህሩን ዳር ዳር ይዞ ወደፊት እያዘገመ ሄደ። የመዋኛው ቦታና አሸዋው ዋናተኞችን ያስደስታሉ። ሁለት የሽርሽር ጀልባዎች ከባህሩና ከወንዙ መጋጠሚያ በኩል ተቀይጠው ቆመዋል። ሁኔታቸው ማረከው፣ ለዕቅዱም ተስማሚዎች ናቸው። ግን ነዳጅ ሊያገኝላቸው አይችልም።
ጠቆርቆር ያለ ከባድ ደመናም ድንገት ደርሶ አካባቢውን አደበዘዘው። ከባህሩ ፊት ለፊት ከሚገኘው ሆቴል ውስጥ የነበሩ ሰዎች ወደ አሸዋው መዋኛ እየወጡ መሰጣት ጀመሩ። የሚጠባበቁትም የፀሐይዋን ሙቀት መሆኑን ፋበር አውቆላቸዋል። ሊያገኟት እንደማይችሉም ገምተዋል። አዎ፣ የመዋኛው ስፍራ አስተማማኝ መሸሸጊያው ሊሆንለት እንደሚችል ተማመነበት። ፖሊሶች የባቡርና የአውቶቡስ ጣቢያዎችን እንጂ ከተማዋን ሙሉ በሙሉ ሊፈትሿት እንደማይችሉ ተማምኖበታል። ሆቴሎችና የእንግዶች ማረፊያ ቤቶችም ከፖሊሶች ትኩረት አያመልጡም። የመዋኛ ቦታዎችን ግን እምብዛም አያስቸግሩ ይሆናል። ስለዚህ ያቺን ዕለት በዚያች የመዋኛ ስፍራ ውስጥ ራሱን ደብቆ ለመዋል እንደሚችል ተረዳው። በአንድ የመዝናኛ ወንበር ላይ ተቀምጦ የፀሐይዋ ብርሃንን አባሮ ጨለማው እስኪተካለት መጠባበቅ ይችላል። ፖሊሶችም እንኳን ቢያተኩሩበት ከመቀስፈት ወደ አውራ መንገዶች ገብቶ ሊሰወር እንደሚችል ስልቱንም አውጥቷል። ስለዚህ ከባህሩ ዳር ዳር ሽርሽር ተመለሰና ወደ ዋኛው ስፍራ ሂዶ ጋዜጣ ገዝቶ ፍተሻው ሳይጠናከርበት አዘናግቶ ገባ። ምቹ የመዝናኛ ወንበር ተከራይቶ ተቀመጠና ጋዜጣውን ማንበብ ጀመረ። ያ ጋዜጣ ደግሞ ሁለት መርዶዎችን ይዞ ወጥቷል። እርሱን የሚያንዘፈዝፉ መርዶዎች። እነርሱም የባለቃል ኪዳኑ መንግስታት የጦር ኃይሎች ኢጣሊያ ውስጥ ገብተው በናዚዎች ላይ የማጥቃት ጦርነት መጀመራቸውንና ቀጥሎም በሌላ አርዕስት ደግሞ ለንደን ውስጥ ሁለት ሰዎች በጩቤ ገደለ ሄንሪ ፋበር የተባለ ወንጀለኛ ለመያዝ ፖሊሶች በመከታተል ላይ መሆናቸውን የሚያብራሩ ነበሩ። አይኖቹን ከጋዜጣ ላይ አንስቶ ጭፍን አድርጎ ጋዜጣውን በጭኖቹ ላይ አስቀምጦ በትካዜ ተውጦ ቆየና ቀና ሲል አንድ ስትዋኝ የነበረች ሴት በመዋኛ ልብሷ እንደሆነች ከፊት ለፊቱ ቆማ ስታፈጥበት አያት። የልቡ ትርታ እንደ መቆም ሲል ተሰማው። ግን የአይን ወረት ከሚያዋክባቸው ሴቶች አንደኛዋ መሆኗን ተረዳላትና እሱም ገላመጣት። ቢሆንም እንዳፈጠጠችበት በመገተሯ ሊሰድባት ፈለገና መልሶ ደግሞ ራሱን አወዛወዘ። ትዕግስት፣ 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 ትዕግስት ያስፈልገኛል። ነገ ሀገሬ ልገባ፣ ዛሬ በሰው ሀገር ከእርሷ ጋር ምን አፍ አካፈተኝ ብሎ ችላ አላት። ወደ ማታ አሳ አጥማጆች ወደ ወደቡ መመለስ ጀመሩ። ፋበርም ተጎልቶበት ከዋለው ወንበር ተነስቶ በቀስታ እርምጃ ጀልባዎቹ እየተቀየዱ ወደሚቆሙበት አቅጣጫ ማዝገም ጀመረ። በሁለት ጀልባዎቹም ላይ አይኖቹን ጣለ። አሳ አጥማጆቹ ከዋሉበት ውለው ወደ ወደቡ እንደተመለሱ ኮተታቸውን እያወረዱ ጎህ ሲቀድላቸው ደግሞ ጉዟቸውን በፍጥነት ለመጀመር ሲሉ ጀልባዎቻቸውን ነዳጅ እየሞሉ ያቆማሉ። ፋበር ይህንን ባህላቸውን አጥንቶታል። በዚያችም ዕለትና ሰዓት አይነ ህሊናውን ከማረኩት ጀልባዎች አንደኛዋን ባለቤቱ ነዳጅ ሞልቶ ቀይዷት እስከሚሄድለትና ጊዜውም ለአይን መያዝ እስከሚጀምርለት እየተንጎራደደ ቆየና አመቺዋ ደቂቃ ስትደርስለት ከዚያ ጀልባ ላይ ዘሎ ገባ። ከጀልባዋ ውስጥ ሆኖ ለ10 ደቂቃዎች ያህል ጸጥ ብሎ ቆየና ሞተሩን አስነሳው። መልሶ ጸጥ አለበት። ልቡም አብሮ መቆም ጀመረ። እንደገናም ደጋግሞ ሲሞክረው ተነሳለትና አጉረመረመ። ከዚያ በኋላ ቀይዷን ሁሉ ፈቶ ወደ ትልቁ ባህር ይዟት ገባ። ሰማዩ ጥቁር ብርድ ልብሱን ዘርግቶ አካባቢው ሸፍኖታልና ማንም ጠባቂ ወይም ተመልካች በዓይኖቹ ጨረር እንደማይወጋው ባለሙሉ ተስፋ ሆኗል። ያ ታላቅ ባህር በማዕበል ሳይናጋ ጉዞን ቀጥሎ የጀርመን ጠላቂ የጦር መርከቦች እስከሚደርሱበት አካባቢ ለመድረስ እንደማይሳነው በማስታወስ የደስታ ስሜት ሰውነቱን ወረረው። በጀልባ ውስጥም ባገኘው የአቅጣጫ ማመልከቻ ኮምፓስና ካርታ እየተመራ ወደ ጥልቅ የባህር ክልል ሲቃረብ የባህር ጸጥታ መታወክ ጀመረ። ያቺን አነስተኛ ጀልባ እያዘለለ መልሶ እያፈረጠ ሊውጣት ተቃረበ። ከጀርመን የጦር ጀልባዎች ጋር በሬዲዮ ለመገናኘት ብሎ ያቺን ኃይለኛ የሚስጥር ሬዲዮኑን ካልባሌ ሻንጣ አውጥቶ ከፈተና ጥሪ ማስተላለፍ ጀመረ። ግን ምንም መልስ አላገኘም።
የባህሩ ማዕበል እያየለ ጀልባዋን እንደ ፈረስ ደንግላሳ እያስጋለበ ያዋክበው ጀመር። ከዚያ ላይ ደግሞ ጥቅጥቅ ጨለማ ያንን ሰፊና ጥልቅ ባህር ሊውጠው ተቃረበ። ፋበር ከፊት ለፊቱ ምን እንዳለ ማየት እየቸገረው ሄደ። ይህ አልበቃ ብሎት ደግሞ ያስመልሰው ጀመር። ቢጨንቀው የጀልባዋን ዕቃ ማስቀመጫ ትንሽ ክፍል ፈተሸ። አንዲት የመንሳፈፊያ መሳሪያ ብቻ እንጂ ሌላ ጠቃሚ ነገር አላገኘም። የጀልባዋ ባለቤት ያቺን ካደጋ ማምለጫ ትንሽ መንሳፈፊያ መያዙ ያ ትልቅ ባህር እንኳን ወደ መሃሉ ገብተውበት በዳርዳሩ እንኳን አሳ ሲያጠምድ ማዕበል ሲያዋክበው እንደኖረ ማወቀለት። ያቺን የመንሳፈፊያ መሳሪያ ካዘጋጀ በኋላም ጀልባዋ ማዕበሉ ወደሚነዳት ከመሄድ ሊቆጣጠራትና እርሱ ወደሚፈልግበት ሊመራት እንደማይችልም አረጋግጦ ተስፋ ወደ መቁረጡ ደረሰ። የት እንደደረሰም ለማወቅ ቀርቶ ለመገመትም ከማይችልበት ሁኔታ ላይ ወደቀ። ምናልባትም ማዕበሉ ጀልባዋን ወደ አበርዲን እየነዳት ይሆናል። ወይም ደግሞ እንደ አጋጣሚ ሆኖለት የወገኖቹ ተዋጊ ጀልባዎች ወዳደፈጡበት አካባቢ እየነዳትም ይሆናል። ስለዚህ የሚስጥር መልእክት ማስተላለፊያ ሬዲዮኑን ለሁለተኛ ጊዜ ከፍቶ ከወገኖቹ የጦር መርከቦች ጋር ለመነጋገር ሞከረ። ግን ከንቱ ሆነበት። የጀልባዋን ነዳጅ መቆጠብ ፈለገና ሞተሩን አጠፋው። ከዚያ በኋላ ጀልባዋ ጨርሳ አቅመ ቢስ ሆነችበትና ወደ ሰማይ እየነጠረች በግንባሯ መደፋት ጀመረች። ውሃውም ወደ ውስጥ መግባት ጀመረ። ቢጨንቀው ሞተሯን እንደገና ለማስነሳት ደጋግሞ ሞከረ። ግን ሞተሩም ለገመና ጸጥ ለጥ አለበት። ሞተሩን በማጥፋቱ ራሱን እየረገመ ከጀልባዋ ወለል ላይ ወድቆ የጀልባዋን ምሰሶ ጥርቅም አድርጎ ይዞ የሚደርስበትን መጠባበቅ መረጠ። በዚያ ላይ እንዳለ ደግሞ እንደ እንቅልፍም ሸለብ አደረገውና ያቺ በመዋኛ ቦታ ከነዋና ልብሷ ቀረብ ብላ ስታተኩርበት የነበረችው ሴት እጇን ዘርግታ ልታቅፈው ወደ እርሱ ቀረብ ስትልበት ቆይኝ ቆይኝ፣ አሁን አይደለም ታገሽኝ ይልና ሊመልሳት ይሞክራል። ስትርቅበት እንደገና ሊቀርባት ይፈልግና ምሰሶን ለመልቀቅ ሲሞክር አንድ የተሰወረ ድምፅ ምሰሶን ከለቀክ እርሷም ትርቃለች ሲለው ብንን ይላል። ማዕበል፣ ዝናብ፣ መብረቅና ጨለማ በሚያሰቃዩት ውቅያኖስ ላይ እንዳሻንጉሊት ስትነጥር በነበረችው ጀልባ ወለል ላይ ወድቆ ምሰሶዋን ታቅፎ መዳረሻውን ወደማያውቀው አቅጣጫ ሲነዳ የነበረው ፋበር ከወደቀበት እየተንፏቀቀ ከጀልባ ውስጥ ሆኖ በመስኮቶቹ አይኖቹን ሲወረውር በመብረቁ ወጋገን አንድ ኮረብታ በሩቁ ተመለከተ። ከዚያ በኋላ ወደ መሬት የመቃረቡ ተስፋ ከድካሙ እያጽናናው መጣ። እያከታተለ ሲያጓራ በነበረው መብረቅ ወጋገን ያንን ኮረብታ ለማየት ጥረቱን ቀጠለ። እየቆየም የኮረብታው ጫፍ የጩቤ ጫፍ መስሎ ይታየው ጀመር። ማዕበሉ ጀልባዋን ከዚያ ኮረብታ ጋር ሊያላትማት እንደሚችል ሲያስበው ደግሞ በፍርሃት መዋጥ ጀመረ። ሞተሯ ጠፍቶ ጉልበቷ የደከመች ጀልባ ወደዚያ ኮረብታ ከተቃረበች በመጀመሪያ ከመሬት ጋር እንደምትላተምና ብትንትኗ እንደሚወጣ ተረድቶታል። ግን ምንም ለማድረግ አልቻለም። በመንሳፈፊያው መሳሪያ ተጋብቶ ሕይወቱን ለማትረፍ ቢሞክር የት እንደደረሰ ወዴትም ለመሄድ እንደሚችል ስለማያውቀው ከጠላቶቹ እጅ ሊወድቅ እንደሚችል በማመንም በጀልባዋ ላይ እንደሆነ ጀልባዋ ከመሬት ጋር ተላትማ ከድንጋይ ላይ እንደወደቀ እንቁላል ስትፈጠፈጥ አብሮ መፈጥፈጡ እንደሚሻል መረጠ። ሌሊቱን ሙሉ እንደዚያ ሲንገላታ አድሮ ጎህ መቅደድ ሲጀምር ወደዚያ በሩቁ ሲመለከተው ወደ ነበረው ኮረብታ ጀልባዋ መቅረቧን አይቶ ልቡ ዳንኪራ ይመታበት ጀመር። ያ ኮረብታ የባህሩ መጨረሻ ይሆን ወይስ ደሴት? የእንግሊዝ የመረጃ ሰራተኞችስ ወጥመዳቸውን አልዘረጉበት ይሆን? በመንሳፈፊያው መሳሪያ ቢሄድ ይሻላል ወይስ በጀልባዋ ላይ እንደሆነ ቢቀጥል? ይህንን ባደርግ ይሻላል ብሎ ሊወስን ከማይችልበት ጭንቀት ላይ ወደቀ። የባህሩ ሞገድ ደግሞ እየባሰበት መጣ።
ጀልባዋም ወደዚያ ኮረብታ እየነጠረች መገስገሷን ቀጥላለች። እርሱም ምሰሶውን የሙጥኝ እንዳለ እየወደቀ እየተነሳ ተስፋ በቆረጠ ስሜት አይኖቹን አፍጥጦ ያቺ ዕለት መጨረሻው መሆኗን አምኖ ሞቱን ፊት ለፊት ለመጋፈጥ ተዘጋጀ። በመካከሉ የሬዲዮ ግንኙነት ለማድረግ ሞከረ። በነፋስና በነጎድጓድ የተዋጠ ምልክት ሰማ፣ ግን መልሶ ጠፋበት። በዚያ ላይ እንዳለ ጀልባዋ ከስሯ ቋጥኝ ጋር ተጋጨችና ወደ ኋላ ተመልሳ ተደፋች። ውሃም በብዛት ወደ ውስጥ ይገባበት ጀመር። ፋበር ተሽቀንጥሮ ከባህሩ ላይ ወደቀ። ውሃው የጀልባዋን ስባሪ ሲያንሳፍፈው እርሱም ደመነፍሱን ተጠመጠመበት። ጥቂት ጊዜ እየተንገላታ ከተጓዘ በኋላም በመብረቅ ወጋገን እንደ ወደብ የሚመስል ድልድይ ተመለከተና ውሃ ውስጥ ከመሞት ለጥቂት ጊዜ እንኳን ቢሆን መሬት ረግጦ ከመሬት ላይ መሞት መረጠና በመጨረሻ ትንፋሹ እየዋኘ ወደዚያ ወደብ መሰል ድልድይ መንሳፈፍ ጀመረ። ማዕበሉ የጀልባዋን ስብርባሪ ወደ የፈለገበት አቅጣጫ እየነዳ ሲወስድ ፋበርም ከብዙ ድካም በኋላ ከዚያ ወደብ መሰል ድልድይ ደርሶ እንደምንም እየተሳበ ከባህር ወጥቶ ከድልድዩ ላይ ወጥቶ ተዘረረ። በዚያው እንደወደቀ ቆይቶም ነቃ። ከዚያ ወደብ ጥቂት ፈቀቅ ብሎም አንዲት ጎጆ ተመለከተ። ሰዎች እንደሚኖርበትም አረጋገጠና ራሱን ራሱ እየጎተተ እየወደቀና እየተነሳ ወደዚያች ቤት ሄዶ ከጎጆዋ በር ደረሰ። ልዩ ቁጥሯ 505 የሆነች የጀርመን ጠላቂ ጀልባ በዘመኑ በጣም ዘመናዊና ኃይለኛ ጉልበታም የሆነው ሞተሯን እያዝገመገመች በዚያ ሰፊ ውቅያኖስ ውስጥ እንደ ኃይለኛ ሻርክ እየተስለከለከች ሾተላዩን ሰላይ ለመታደግ ሰሜናዊውን ባህር ትወራጭበታለች። አዛዧ ሌተናል ኮማንደር ወርነር ሄር ትኩስ ቡና ፉት ማለቱም ሆነ ሲጃራ መማጉ ሰልችቶታል። ቀኑና ሌሊቱ ረዝሞበታል፣ ታክቶታል። እስከዚያች ዕለት ድረስ በተዋጊነት የኖረ ነበር። በዚያን ዕለት ለዚያ ግዳጅ በመመደቡ ተክዟል። ከዚያም ሌላ ደግሞ ሰላዩን ለመታደግ እንዲችልም ወደ ቀጠሮ ቦታ የሚወስደውና ሰላዩን ለይቶ የሚያውቅ ሻለቃ ሆሃል የሚባል የመረጃ ክፍል ወኪል አብሮት ከመርከቡ ውስጥ በመገኘቱም ተጨማሪ ብስጭት አሸክሞታል። ሻለቃ ሆሃል ሲጋራ ደጋግሞ ማቀጣጠል ይወዳል። ልፍለፋም አይሰለቸውም። የመታከት ስሜት አይታይበትም። እነዚህ ባህሪያቱ ደግሞ ወጣቱን ኮማንደር አስመርሮታል። ኮማንደር ወርነር የሻለቃውን ብቻ ሳይሆን የመረጃ ክፍል አባሎችን አይወድም። በእርሱና በኃላፊነቱ ላይ ነገር ቋጥሮ የሚያሳጡትን የሚመስለው የጦር መርከቧ የምትሆን ለውጊያ ተብላ የተሰራችና የተዘጋጀች እንጂ በእንግሊዝ ባህር ውስጥ ለውስጥ እየተወራጨች የመረጃ ሰራተኛ ለመታደግ የሰለጠነች አይደለችም። ያችን የመሰለች የጦር መርከብ ከነሰራተኞቿ እንደዚያ ለመሰለ ግዳጅ ያው ሁኔታው በትክክል ላልታወቀ አንድ ሰው ማሰማራቱ ትክክል ያለመሆኑን አምኖበታል።
ሰውያችሁ ይህን ማዕበል ጥሶ በዚህ አካባቢ ሊመጣ አይችልም
አለ ኮማንደሩ ሻለቃውን ተስፋ በቆረጠ ስሜት እየተመለከተ። ቢሆንም እስከ ንጋቱ 12 ሰዓት ድረስ ልንጠባበቀው ይገባናል አለው ሰዓቱን ተመልክቶ። ትዕዛዝ መስጠቱ አልነበረም፣ ሊሰጠውም አይችልም። ግን ያቺ በማዕረግ በታች የነበረች መኮንን ያሳየችውን ተጋፊነት እንደ ስድብ ስለቆጠረው ነበር እንደዚያ የመሰለ መልስ የሰጣት። ቀጠል አደረገና
ሁለታችንም ከአለቆቻችን የተሰጠንን ትዕዛዝ የምንከተለው ቢሆንም የሁለታችንን ተልእኮ ውጤት የሚጠባበቁ ደግሞ የበላይ ኃላፊዎች መሆናቸውን መዘንጋት የለብንም
አለው። ወጣቱ የባህር ኃይል መኮንን ያቀረበው አስተያየት ትክክል መሆኑን ቢያምንበትም የመረጃው መኮንን ጫን ያለ አነጋገር ንቆ ቢመልስ ምን እንደሚደርስበት ስለሚያውቅ የሆድ ዕቃው እየነደደ ለበለጠ አደጋ መጋለጡን ተቀበለው። የባህር ኃይል አባል ሆነው ባሳለፋቸው 15 ዓመታት ውስጥ የባህር ኃይሉ አዛዦች ራሳቸውን እንደ ግዙፍ ሕግ የሚያዩ መሆናቸውን ተገንዝቦታል።
ይሁን እንዳልክ
አለና ኮማንደሩ ሻለቃውን ገላምጦ የጥላቻውን አስተያየት መረቀለት።
ይህ ሰውያችሁ እንደዚያው በዚህ አካባቢ ብቅ ለማለት ቢችል እንኳን በሕይወት ሊቆይላችሁ እንደማይችል የታወቀ ነው
አለው። ሻለቃው መልስ አልሰጠውም። ገላምጦት ዝም አለ። ኮማንደሩም የሬዲዮ ሰራተኛውን ጠራና
ምንም ፍንጭ የለም እንዴ
ብሎ ጠየቀ።
ምንም ነገር የለም ጌታዬ።
በዚህ ጊዜ ሻለቃው ጣልቃ ገብቶ እኔ እንደሚመስለኝ ግን ከጥቂት ሰዓቶች በፊት እየተቆራረጠ የተላለፈልን መልእክት የሰውየው ሳይሆን አይቀርም አለ።
የእርሱም ከሆነ እኮ ከቀጠሮ ቦታ በጣም ሩቅ ከሆነ ቦታ ነበር ማለት ነው። ለእኔ መሰለኝ ግን የመብረቅ ነጎድጓድ ቢጤ ነው
አለ የሬዲዮ ሰራተኛ። እርሱም ከሆነ እኮ እርሱ አልነበረም ማለት ነው። እርሱም ከሆነ እስካሁን ሰጥሟል ማለት ነው ብሎ ኮማንደሩ አከለበት። ይሄ ሰውዬን እኮ አላወቃችሁትም አለ ሻለቃው እንደ መቆጣትም እየቃጣው። ኮማንደሩ ሰዓቱን ተመለከተው። ከንጋቱ 12 ሰዓት ከ10 ደቂቃ ሆኗል። ወዲያውኑ
ወደ ሀገራችን ለመመለስ ተዘጋጅ
ብሎ ትዕዛዝ አስተላለፈ። ባካችሁ ለደቂቃ ዕድሜ ታገሱ። ወደ ሀገራችን ከመመለሳችን በፊት ከጥልቀቱ ወደ ላይ ብቅ ብለን መፈተሽ ይኖርብናል አለ ሻለቃው።
ይሄ የቂላቂሎች ሐሳብ ነው። እዚያ ላይ እንደምን ያለ ማዕበል እንዳለ መገመት ትችላለህ። ካለንበት ወደ ላይ ወጥተን አካባቢውን ለመቃኘት የመርከቧን የላይ ክዳን መክፈት አይፈቀድም። ደግሞ ከጥቂት ጫማ ርቀት በቀር በሩቅ ለማየት አንችልም
አለ ኮማንደሩ። እዚያ ጥልቅ ባህር ውስጥ ሆነ ከባህር ላይ ያለው ማዕበል ከባድ እንደሚሆን እንዴት ልታውቅ ትችላለህ? ብሎ ሻለቃው ጠየቀ።
ካለኝ ጥናትና ልምድ ነዋ
አለ ኮማንደሩ። እንግዲያውማ ጉዞ ከመጀመራችን በፊት ሰውየውን ለማግኘት እንዳልቻለን ወደ አገራችን በሬዲዮ መልእክት አስተላልፉ። ምናልባትም እዚሁ ተጠባበቁ ይሉን ይሆናል አለ ሻለቃው።
ከዚህ የባህር ጥልቀት ውስጥ ሆነን ከሀገራችን ጋር የሬዲዮ ግንኙነት ለማድረግ አንችልም
አለ ኮማንደሩ የለበጣ ፈገግታ እያሳየው።
ስማ ኮማንደር
አለና ሻለቃው ቱግ አለ።
ስማኝ፣ ከዚህ ቦታ ከመነቃነቃችን በፊት ከጥልቁ ባህር
ወደ ላይ ውጡና በሬዲዮ መልእክት እንድታስተላልፉ በጥብቅ ጠይቃለሁ። ይሄ የምንጠባበቀው ሰውዬ እጅግ መሰረታዊ የሆነ መረጃ ይዟል። የያዘውንም መረጃ ለማየት መሪያችን በጉጉት እየተጠባበቁት ነው አለ በቁጣና በምሬት።
ሐሳብን ስለነገርከኝ አመሰግናለሁ ሻለቃዬ። በዚህ አካባቢ ሆነን ይህን ያህል መጫወት አንችልም
ብሎ ወደ መርከቧ ዘዋሪ ዞር አለና
በሙሉ ኃይላችን ወደ ሀገራችን መልስ ይጀመር
ብሎ ትእዛዝ ሰጠ። የዚያች ጠላቂ የጦር ጀልባ ሞተር መደንፋት ጀመረና በሙሉ ፍጥነት ጉዞዋን ቀጠለች። ሉሲ ከእንቅልፏ እንደነቃች ሰዓቷን ተመለከተች። ከጠዋቱ 12 ሰዓት አልፏል። ማታ ሲያዋክባቸው የነበረው ኃይለኛው ነፋስ እንዳለ ነው። ቤቱን ከመሰረቱ ነቃቅሎ ለባህሩ ሲሳይ ሊያደርገው ቆርጦ የተነሳ ይመስላል። ቢሆንም ሉሲ ቤቷን አጸዳርታና አሟሙቃ ቁርስ ማዘጋጀት ስለነበረባት ባሏ ከለመደው ሰዓት በፊት እንዳይነቃና እንዳይነጫነጭባት ስትል ቀስ ብላ ከአልጋዋ ተነስታ ወፍራም ልብሶች ደራርባ ወደ መጸዳጃ ክፍል ገባችና በመስኮቱ አንገቷን አስግጋ ከውጭ በኩል ጣራውን ለማየት ሞከረች። ነፋሱ ጣሪያውን የነቃቀለው መስሏት ለማረጋገጥ ብላ ብርድ ሲገርፋት ደግሞ መልሳ ዘጋችው። ሕፃኑ እንዴት አድሮ ይሆን ብላ ቀስ ብላ ወደ ክፍሉ ገባች። አፉን ከፍቶ በጀርባው ተንጋሎ እልም ብሎ ተኝቷል። ፈገግ ብላ በስየት ተመልክታው ቀስ ብላ ወጣች። ወዲያውኑ ወደ ምድር ቤት ወረደች። በዛ ሰዓት እንደዚያ በጠዋት የተነሳችበት ምክንያት አስገርሟታል። ምናልባት ሕፃኑ ጮኾ ይሆን ወይስ እንደዚያ ሲያፏጭ የነበረው ነፋስ አንድ ድምፅ አሰምቷት ይሆን? ብቻ ምክንያቱን ባታውቀውም ነቅታለች። ከነቃች ደግሞ የቤት ስራዋን መጀመር ነበረባት። በመጀመሪያ ወደ እንግዳው ማረፊያ ክፍል ገባችና ከምድጃው ውስጥ ቆልላ ያሳደረችውን ከሰል በጋዜጣ ወረቀት አቀጣጥላ ፍሙ እስከሚገጥ ድረስ አነደደችው። ቀጥላ ወደ ወጥ ቤት ገባችና ሻይ ጥዳ ዕቃዎቿን አጸዳዳች።
ሻዩ እንደፈላ ወደ ማብረጃ ገልብጣ ሲኒዎች፣ ስኳርና ሻዩን ከዝርግ ሳህን ላይ አስቀምጣ ወደ መኝታ ክፍል ልትወጣ ከበረንዳው ላይ ስትደርስ የቤቱ የፊት ለፊት በር ላይ ኮቴ ሰማችና ቆም ብላ አዳመጠች። ምን ሊሆን ይችላል? ነፋሱ በሩን አናክቶት ይሆናል ብላ እርምጃዋን ስትቀጥል ከፊተኛው ላቅ ያለ ምት ደግሞ በሩን መታው። እንደገናም ደገመው። ዕቃዋን እንደያዘች ወደ ኋላ ተመለሰችና የተንጓጓውን በር ስትከፍተው አንድ ሰው ከእግሯ ላይ ዘፍ ብሎ ሲወድቅባት በኃይለኛው ጩኻ ይዛ የነበረውን ዕቃ ለቀቀችው። ለደቂቃዎች ያህል ከቆመችበት ሳትነቃነቅ ስትንቀጠቀጥ ቆየች። ከበሩ ላይ የወደቀው ሰውዬ ግን እየተጎተተ ወደ ቤት ለመግባት የሚፈልግ እንጂ ጉዳት ሊያደርስባት የማይችል መሆኑን ተረዳችለት። ከእግር እስከ ራሱ በውሃ አርሷል። በብርድ የፊቱ ቆዳ ገርጥቷል። በርከክ ብላ ስታየው ዳዊት ደግሞ ምን መጣ ምንድን ነው እያለ ከእድሞ እየተንፏቀቀ ወረደ።
አየሁ ይህን ሰው ተመልከተው
አለች። ዳዊት የእድሞውን በረንዳ እየወረደ ከተሽከርካሪ ወንበሩ ላይ ወጣና ወደ በሩ እያሽከረከረ ሄዶ ምንድን ያስጮሽ ታዲያ ቴ አለ ሰውየውን እየተመለከተ።
አዝናለሁ፣ አስደንግጦኝ እኮ ነው
ብላ የወደቀውን ሰውዬ እጅ አንስታ እየጎተተች ወደ እንግዳ ማረፊያው ክፍል አስገብታው ከምድጃው ፊት ለፊት አጋደመችው። ምን አይነት ሰይጣን ነው ወደዚህ ያመጣው? ጉድ እኮ ነው። አስገራሚ ነው አለ ዳዊት የተዘረጋውን ሰውዬ እየተመለከተ።
ምናልባት ማዕበል ከሰባበረው መርከብ የተረፈ መሆን አለበት። ምናልባትም
ሉሲ አተኩራ ተመለከተችው። ግዙፍ ነው። እንደዚያ ሆኖ ባይጎሳቆል መልከ መልካምነቱ አያጠራጥርም ነበር ብላ አሰበች። እንግዳው ከጥቂት ጊዜ ጸጥታ በኋላ አይኖቹን ገለጥ አደረገ። በመጀመሪያ ወደ አንድ እንግዳ ሰፈር እንደገባ ሕፃን በመጠኑ ፍርሃት ሰፍኖበት ነበር። እየቆየ ግን መረጋጋት ጀመረ። በመጀመሪያ ሉሲን፣ ቀጥሎ ዳዊትን፣ ከዚያም ምድጃውንና ቤታቸው መቃኘት ጀመረ።
ልብሱን እናውልቅለት ባክህ ዳዊት፣ የሌሊት ልብስህንና መጎናጸፊያህን አምጣለት
አለች ሉሲ። ዳዊት ወደ እድሞ ሲወጣ ሉሲ ከሰውየው ፊት ለፊት በርከክ ብላ ጫማውንና የእግር ሹራቡ ስታወልቅለት ሰውየው በአድናቆት ተመለከታት። ቀጥላ ኮቱን ልታወልቅለት ስትሞክር ሁለቱን እጆቹን ከደረቱ ላይ በመጠምጠም ተከላከላት።
ልብስህን ካላወለቅክ እኮ በቅዝቃዜ ትሞታለህ። ግድ የለህም ላውልቅልህ
አለችው። ለባሏ ወይም ለምታፈቅረው ወዳጇ እንደምታስብ ሴት ተመስላ። ከዚህ በፊት ተገናኝተን የተዋወቅን አይመስለኝም። አሁንም ቢሆን ገና ነን አለ ሰውየው። ከዚያ ክፍል ከገባበት ደቂቃ ጀምሮ ለመጀመሪያ ጊዜ መናገሩ ነበር። ባነጋገሩም ጠንካራና በራሱ የተማመነ መሆኑን ተረዳችለትና
አፍረኸኝ ነው
ብላ ጮክ ብላ ሳቀች። እንደሚመስለኝ ወንድ መቼም በሚስጥርነት የሚጠብቃቸው ጉዳዮች አሉት አይደል? አላትና ሙሉ ፈገግታውን አሳይቷት መልሶ አይኖቹን ከድኖ ጸጥ አለ። እንዴ ሁለታችሁ ድሮ ለድሮ በሚገባ የተላመዳችሁ ትመስላላችሁ እያለ ዳዊት የእድሞውን ደረጃ እየተንፏቀቀ ወረደና ታጥቦ የተተኮሰ የሌሊት ልብስ ከሰውየው አጠገብ አስቀመጠ።
እኔን እሺ አላለኝም። አንተ ልብሶቹን አውልቅለት
አለችው። ባሏን ዞር ብላ ስታየው ገጸ ህልውናው አመለካከቱ ሲለዋወጥ ተሰማት። ከልብ አመሰግናችኋለሁ። ልብሴን ራሴ ማውለቅ እችላለሁ። በዚህ አላስቸግራችሁም አለ እንግዳው። በል እንግዲህ ተዝናና ብሎት ዳዊት በተሽከርካሪው ተፈናጦ ሲሄድለት ሉሲም ከተላለችና
እኔም ሻይ ላፍላለት
ብላ ወደ ወጥ ቤቷ ገባች። ዳዊትም ወጥ ቤቱ ገባና ሲጃራውን አቀጣጠለ። ከ5 ደቂቃዎች በፊት ሰውየው የሚሞት መስሎኝ ነበር። አሁን ግን ልብሱን ራሱ ለማውለቅ ችሏል። ይገርማል አለ ዳዊት።
አፍሮም እኮ ሊሆን ይችላል
አለች ሉሲ ሻዩን ለመጣድ ተፍ ተፍ እያለች። ልብሱን ለማውለቅ ያደረግሽው ሙከራ ነው አፋጥኖ ያነቃው አላት ዳዊት ባሽሙራዊ አመለካከት።
ማንም ሰው ያንን ያህል ያፍራል ብዬ አላምንም ነበር
አለች።
ይህን አስተሳሰብ የፈጠረብሽ እኮ ከአንድ ወንድ ያላገኘሽውን ጉዳይ በሌላ ወንድ አገኛለሁ ብለሽ ይሆናል። የዚያን አካባቢ ኃይል በመናቅሽ ነው ብሎ በትዝብት አመለካከት አያት። ሉሲ ሲኒዎቹን አተረማምሳ ሻይ እየቀዳች፣
ስማኝ ዳዊት፣ እስቲ ዛሬ እንኳን በሰላም እንዋልበት። ልዩ ስሜት የሚሰጥ አንድ ነገር አግኝተናል። ለለውጥም ያህል ይሆናል
ብላ ሻይ የሞላችባቸውን ሲኒዎች በዝርጉ ሳህን አድርጋ እንግዳው ወደ ነበረበት ክፍል ሄደች። እንግዳው ሰውዬ የራሱን ልብስ እያውላለቀ አዲስ የተመጸወተውን በመለባበስ ላይ ነበርና እርሷ ወደ ክፍሉ ስትገባ ጀርባዋን ሰጣት። ሻዩን ቀድታ ስታቀርብለት የባሏ መጎናጸፊያ ለበሰ። ሲበዛ ደግ ሰው ነሽ ብሎ በዓይኖቹ ሙሉ አያት። አይን አፋር ለመሆኑ ተሰማት። በዕድሜውም ከእርሷ በለጥ ሊል እንደሚችል ገመተች። ቢበዛ ቢበዛ ከ40 ዓመት እንደማይበልጥ ተረዳችለት። የአመለካከቱም ጠንካራነት በዚሁ የተነሳ ይሆናል።
በል ወደ ምድጃው ጠጋ ብለህ ተቀመጥ
ብላ ሻይ የሞላበትን ሲኒ ስትሰጠው ሲኒውን በሚገባ ለመያዝ የምችል አይመስለኝም፣ ጣቶቼ ተኮማትረዋል አለና በሁለት እጆቹ እጇን ጭምር ይዞ ሲኒውን ተቀበላትና ወደ ከንፈሩ አስጠጋው። ዳዊትም ወዲያውኑ መጣና ሲጃራ ሲያቀብለው እንግዳው አንገቱን አወዛውዞ ሳይቀበለው ቀረ። ለመሆኑ የት ነው ያለሁት ብሎ ጠየቀ እንግዳው። ይሄ ቦታ የማዕበል ደሴት የሚባለው ነው አለ ዳዊት። ኦ ነው እንዴ? እኔም ወደ ገጠራማው ቀበሌ የተወረወርኩ መስሎኝ ነበር አለና እንግዳው ፈካ አለ። እንደገመትኩት የባህሩ ሞገድ ወደዚህ ወርውሮ ነው ያመጣ። ደሴቶችም የተጀመሩት በዚህ አይነት የተፈጥሮ ስርዓት ነው አለ ዳዊት። ሕፃኑ እጆቹን ዘርግቶ ከድሞ ወረደ። እንግዳውን ሰውዬ እንደተመለከተው ከእናቱ ላይ ተጠመጠመና ፊቱን ደበቀ። አዝናለሁ፣ ማሚትን አስፈራራዋት አለ እንግዳው።
ወንድ ነው፣ ጸጉሩ በማደጉ ነው ያሳሳተ። መከርከም አለብኝ
ብላ ሉሲ ልጇን ታቀፈችው። ነው ኦ አዝናለሁ ብሎ እንግዳው አይኖቹን ጭፍን አደረገና ወንበሩን ደፋ ቀና አደረገው። ሉሲ ልጇን ከምቹ ወንበር ላይ ጣል አደረገችውና ወደ ባሏ ዞር ብላ
እንግዳውን ልናስተኛው ይገባል እኮ
አለችው። እስቲ ታገሽኝ ብሎ ተሽከርካሪ ወንበሩን ወደ እንግዳው ገፋ አደረገና ካንተ ጋር የነበሩ ሌሎች ሰዎች ሲኖሩ ይሆን እንዴ ብሎ ጠየቀው። ብቻዬን የነበርኩት ብሎ ሰውየው ተስለመለመ።
ስማኝ ዳዊት
ብላ ስትጠቅሰው ዳዊት እርሷን ችላ ብሎ ወደ እንግዳው መለስ አለና አንድ ጥያቄ አለኝ። ወደዚህ ስትመጣ ጠረፍ ጠባቂ ዘቦች አይተዋል እንዴ ብሎ ጠየቀው።
ከእነርሱ ጋር ምን ያገናኘዋል?
አለች ሉሲ